በእንግሊዝ የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታን የተመለከተ ጉዳይ እናንሳ። ትላንትና ምሽት አርሰናል ከሜዳ ውጪ ሴንት ጄምስ ፓርክ ላይ ከኒውካስል ጋር ተጫውቶ ተሸንፏል። በመጀመሪያው ዙር በኤምሬትስ የደረሰበት ሽንፈት ግልባጭ ነው ትላንትና ዳግም አርሰናል የደረሰበት። ከባድ ጨዋታ ነበር ለአርሰናል። አስቀድሞ ተስፋዎች ነበሩ። ትላንትና ይሄንን ጨዋታ አሸንፎ ወደ ቀጣይ ዙር ወይ ወደ ፍጻሜ ሊያልፍ ይችላል የሚሉ ተስፋዎች ነበሩ። እንዲያው በቀቢጽ አይነት አይደለም። የቅርብ የአርሰናል ውጤት እውነት ነው ያን ያክል የሚያስሞግስ ላይሆን ይችል ይሆናል። ግን ደግሞ የመጨረሻ ጨዋታቸውን በተለይ ማንቸስተር ሲቲን ያሸነፈበትን መንገድ ለተመለከተ እንኳንስ ደጋፊ ሆኖ ለገለልተኛም ይሄ ጨዋታ ምናልባት አርሰናል በቀላሉ ሊቀመስ እንደማይችል ግምት መስጠት መጥፎ ገማች ላያስብል ይችል ይሆናል። ግን ትላንትና ያ ነው የሆነው። ከዚያ ውጪ ሌላኛው አርሰናል ይህንን ጨዋታ ሊያልፍ ይችላል የሚል ግምት ያሰጠው በቅርብ ኒውካስል የነበሩት ጨዋታዎችን ውጤት አይቶ ነው። ለምሳሌ ከትላንትናው ጨዋታ በፊት ሁለት ተከታታይ ጨዋታዎችን በፕሪሚየር ሊግ በሜዳው ተሸንፏል። በቦርንመዝ 4-1 የተሸነፈበት ጨዋታ፣ ከዚያ ውጪ ዳግም ያንሰራራል በሜዳው ተብሎ ሲታሰብ በፉልሃም 2-1 ተሸንፏል። ስለዚህ ከእንደዚህ አይነት ሽንፈቶች በኋላ ለአርሰናል አሸናፊነትን በሴንት ጄምስ ፓርክ ያለ መስጠት አይቻልም። ግን ትላንትና አልተሳካም ለአርሰናል። በጣም ከባድ ጨዋታ ነበር። የኒውካስል pressing በፍጹም አርሰናልን ማጫወት በጭራሽ ከባድ ነበር። በተለይ የሁለተኛውን ግብ ያገኙበትን መንገድ ለተመለከተ እንዴት አለ በጣም የተለየ መንገድ የጨዋታ መንገድ ይዞ እንደገባ ኒውካስል በግልጽ የታየበት ጨዋታ ነው። ያንን ያደርጋል። አልፎ አልፎ በሚኖሩ ጨዋታዎች ላይ በ high intensity ይጫወታል። ግን ከሆኑ ጨዋታዎች በኋላ መውረድ ይታያል። ምክንያቱም በእያንዳንዱ ጨዋታ ላይ ያንን ማድረግ ፈታኝ ስለሚሆን ትላንትና ምናልባት ያለፉት ሽንፈቶቹ ለኒውካስል በደንብ ትምህርት የሰጡ ይመስላል እና የሁለተኛውን ግብ ሲያስቆጥር የመጨረሻውን pressing ያደርግ የነበረው ሰው ፋቢያን ሻር ነው እና እሱ በ pressing ኡ የመጨረሻ ሰው ሆኖ ከፊት ተገኝቶ ከጎርደን እና ከአይዛክ ጋር የአርሰናልን build up ለማስቆም ጥረት ያደርግ የነበረው ተጫዋች እሱ ነው። በጣም ተሳክቶላቸዋል። ለዴክላን ራይስ ግብ ጠባቂው ራያ ሲያቀብል በፍጥነት ፕረስ አደረገ፣ ኳሱን ተቀበለ፣ ጎርደን አስቆጠረ። ከዚያ ቀደም ብሎ ጎርደን ግብ ሊያስቆጥር የሚችልበት በጣም ያለቀ አጋጣሚ ነበር። በእንደዚህ አይነት መንገድ በ pressing የተገኘ እና ጫናቸው በጣም ከፍ ያለ ነበር። አርሰናል በተጋጣሚ ሳጥን ውስጥ ቀርቶ በራሱ የሜዳ ክፍል ላይ እንኳን ትክክለኛውን ቅብብል ለማድረግ በጣም እየተቸገረ ነበር በትናንትናው ጨዋታ። ይሄ ማለት ሙሉ በሙሉ አርሰናል እድል አልነበረው ማለት አይደለም። Moment ኦች ነበሯቸው ጨዋታውን መቀየር የሚችሉ። ለምሳሌ በመጀመሪያው አጋማሽ አርሰናል መምራት የሚችልበት ማርቲን ኦዴጋርድ በተቃራኒው አርሰናል በኒውካስል ላይ ባደረገው ጫና ኳስ መስርቶ ለመውጣት በሚደረግ ጥረት ውስጥ ከኒውካስል ላይ ኳስ ነጥቀው ማርቲን ኦዴጋርድ አስደናቂ ሙከራ አድርጎ የግቡ ቋሚ መልሶበታል። የግቡን ቋሚ ታኮ ወደ ውጭ ወጥቷል ኳሱ። ከዚያች moment በኋላ ነገሮች ለአርሰናል በጣም ከባድ ነበሩ። ቀደም ብሎ የኒውካስል pressing እንዳለ ሆኖ ማለት ነው። በመጀመሪያዎቹ ደቂቃዎች ላይ ነው ኒውካስል ትላንት ግብ አስቆጥሮ የነበረው በአይዛክ አማካኝነት፣ ግን ከጨዋታ ውጪ በሚል በ VAR ውሳኔ ግቡ ተሽሯል። Celebrate ካደረጉ ነገሮች እንደተቀየሩ ካየም በኋላ ግን የኒውካስልን አጀማመር ላየ በግልጽ ለአርሰናል ከባድ ጨዋታ ሊሆን እንደሚችል ምንም ጥያቄ አልነበረው። ሙሉ ቆይታው ላይ ያየነው ያንን ነው እና ፍጹም ብልጫ ነበረው ትላንትና ኒውካስል በተለይ ባጨራረስ ማለት ነው። ሌሎች አጋጣሚዎች ለምሳሌ ጎርደን ያመከነው ኳስ ባዶ ግብ ነው። ራያ የግብ ክልል ውስጥ አልነበረም። ግቡን ጥሎ ወጥቶ በ build up ለመጫወት ጥረት ሲያደርግ የተገኘ አጋጣሚ ነበር። በቀጥታ ወደ ግብ ነው የሞከረው። ሌሎች እድሎች ነበሩት። ለምሳሌ ለአይዛክ የተሻለ ቁመና ላይ ላለው ሰው ማቀበል፣ ግን ደግሞ ምናልባት ከዚህ በኋላ እንደዚህ አይነት አጋጣሚ ራሱ ጎርደን ቢያገኝ ከ10ሩ አንዱን ሊስተው አይነት የሚችል አጋጣሚ ነው ትላንትና ያመከነው። ስለዚህ መጥፎ ውሳኔ ብለን ልንተቸው አንችልም። የትኛውም ተጫዋች የሚያደርገው፣ በተለይ ደግሞ አጥቂ ሊያደርገው ወይም ሊወስነው የሚገባው አይነት ውሳኔ ነው ትላንትና የወሰነው። ግን ለጥቂት አምልጦታል። እሱም አጋጣሚ በብዙ ነገሮች የተሻሉ ነበሩ ኒውካስሎች። ከጨዋታውም በኋላ ሚኬል አርቴታ ያንን አምኗል። ኒውካስል ከኛ የተሻለ ቡድን ነበር እና ይገባቸዋል ድሉ የሚል አስተያየቱን ሰጥቷል። በብዙ ነገሮች ከኛ የላቁ ነበሩ። ለምሳሌ ሶስተኛ የሜዳ ክፍል ላይ የተሻለ መሆን ይጠበቅብን ነበር። ስለዚህ እነሱ የተሻሉ ነበሩ። ስለዚህ ያን ጨዋታውን አሸንፈዋል። Moment ኦች ግን ነበሩን የሚል አስተያየቱን ሰጥቷል። የመጀመሪያውም ጨዋታ በኤምሬትስ 2-0 በኒውካስል አሸናፊነት ተጠናቆ እንደነበረ እናስታውሳለን። ትላንት መርፊ የመጀመሪያውን ግብ 19 ደቂቃ ላይ፣ 19ኛው ደቂቃ ላይ ነው ያስቆጠረው። ከዚያ ውጪ አንቶኒ ጎርደን በ52ኛው ደቂቃ ሁለተኛውን የኒውካስል ግብ ያስቆጠረ ተጫዋች እሱ ነው። መርፊን በተመለከተ በቅርብ ጨዋታዎች ላይ ለኒውካስል በጣም በጣም ወሳኝ ሰው ሆኗል። ትላንት እንዲያውም ኤዲ ሃው 80ኛው ደቂቃ ላይ ቀይረው አስወጥተውታል። ጨዋታው 10 ደቂቃ እየቀረው ትልቁ ምክንያታቸው በኒውካስል ደጋፊዎች እንዲዘመርለት፣ እንዲጨበጨበለት ነው። በጨዋታው ምርጥ ብቃት ነበረው። በእያንዳንዱ የአንድ ለአንድ ግንኙነቶች ለአርሰናል ተጫዋቾች በጣም ፈታኝ ነበር። ማርቲኔሊ በግራ የሜዳ ክፍል ላይ በሚገባው ልክ እንዳይንቀሳቀስ ካደረጉ ተጫዋቾች መካከል ትልቁ ሚና በመወጣት ከፊት ቀድሞ የሚጠራው እሱ ነው። ስለዚህ ያንን standing ovation እንዲያገኝ ማድረጋቸው ትክክለኛ ውሳኔ ይመስለኛል። በቅርብ ጨዋታዎች ላይ በጣም በጣም አስፈላጊ ሰዋቸው ስለነበር። ከዚያ ውጪ ሚኬል አርቴታን በተመለከተ እንግዲህ ትላንትና ከዚህ ቀደም በሁለት አሰልጣኞች ብቻ ነበር በአምስት አምስትና ከዚያ በላይ ጨዋታዎችን የተሸነፈው። ፔፕ ጓርዲዮላና የርገን ክሎፕ ነበሩ የአርሰናልን ይዞ በዚህ ልክ ጨዋታዎችን ያሸነፉት። ትናንትና ኤዲ ሃው ሶስተኛ ሰው ሆኗል፣ አምስትና ከዚያ በላይ ጨዋታዎችን ሚኬል አርቴታን በማሸነፍ። ከዚያ ውጪ ተከታታይ ሶስት ግንኙነቶችን ኒውካስል አርሰናልን አሸንፏል እና ምን ያክል እየፈተናቸው እንዳለ የሚያሳይ ነው። እሱ ብቻ ሳይሆን በሶስቱም ጨዋታዎች ላይ clean sheet ኦችን አስመዝግቧል ኒውካስል።
በተመሳሳይ ክለብ እንግዲህ
ተመሳሳይ ሽንፈቶች ነው። በጣም በጣም የሚቆጩበት አይነት ምሽት ይመስለኛል ለሚኬል አርቴታ። ብዙ ተስፋዎች ነበሩ ትላንት ለአርሰናል፣ ግን ያንን ማድረግ አልቻለም። እሱም ቀድሞ እንግዲህ አሁን ትንንሽ ዋንጫዎች እያሉ የሚያናንቋቸው አይነት ዋንጫዎች ይመስላሉ፣ ግን እነሱንም ማግኘት አልተቻለም እና ከሊጉ ዋንጫና ከዚህ የቱን ትመርጫለሽ ቢባል መቼም የትኛውም ክለብ በግልጽ የሚጠራው፣ ግን የሊጉን ዋንጫ የማያሳኩ ከሆነ እንደዚህ አይነት ዋንጫዎች ደግሞ ያስፈልጋል ለቡድኑ mentality። ያንንም እያደረገ አይደለም አርሰናል። ከዚያ ውጪ ከኤዲ ሃውን በተመለከተ ኒውካስልን ለካራባኦ ዋንጫ ሁለት ተከታታይ ፍጻሜዎች አደርሰውታል። ማነው ተከታታይ ሳይሆን አንድ ዘሎ በ3 ዓመት ውስጥ ሁለት ፍጻሜዎች። አንደኛው ባለፈው ዓመት በሩብ ፍጻሜ ይመስለኛል ካልተሳሳትኩኝ በመለያ ምቶች ነው በቼልሲ ተሸንፎ ከውድድሩ ውጭ ሆኖ። በአጠቃላይ ግን በ EFL ወይም በካራባኦ ዋንጫ 17 ጨዋታዎችን በአሰልጣኝነት መርቷል። የተሸነፈው ሁለት ጨዋታዎችን ብቻ ነው። አንደኛው በፍጻሜው በማንቸስተር ዩናይትድ የተሸነፈበት፣ ከዚያ ውጪ ባለፈው የውድድር ዓመት ከውድድሩ የወጣበት በቼልሲ የተሸነፈበት፣ የተቀሩ ጨዋታዎችን በሙሉ አሸንፏል። ስለዚህ በዚህኛው የውድድር ዓመት ምናልባት ይህንን ዋንጫ ለማንሳት ትክክለኛው ተገማች ክለብ ኒውካስል ነው ቢባል የሚያሳፍር አይመስለኝም። በ3 ዓመት ውስጥ ሁለት ጊዜ ፍጻሜ የደረሰ እና ለደጋፊዎቹ ምናልባት እንግዲህ 70 ዓመት ተቆጥሯል ኒውካስል ትልቅ ዋንጫ ካነሳ። እሱን ለማምጣትም ምናልባት ትክክለኛው ጊዜ አሁን ይሆናል። የዌምብሌይ ፍጻሜን የሚቀራቸው በዚያ ምላሽ ይሰጡ ከሆነ አላውቅም። እንግዲህ ከዚያ ውጭ ከትናንትናው ጨዋታ በኋላ አንቶኒ ጎርደን 4-0 አርሰናልን በድምር ካሸነፉ በኋላ አስተያየት ሰጥቷል እና አሁን አርሰናልን እንዴት ነው "It's important to stay humble now" የሚል አስተያየት ሰጥቷል። እነሱ በቅርብ ጨዋታዎች ላይ ማንቸስተር ሲቲን ካሸነፉ በኋላ የአርሰናል ደጋፊዎች እንዲህ አይነት አስተያየቶችን ይሰጡ ነበር። አሁን ተራው የአርሰናል ነው የሚል አስተያየቱን ትላንትና ዳግም ሰጥቷል። በብዙዎች በጣም የሚወደድ ተጫዋች አሁን ሆኗል በኒውካስል ደጋፊዎች ዘንድ። ምናልባት በክለቡ ረጅም ወደፊት ሊኖራቸው ከሚችሉ ተጫዋቾች መካከል ጎርደን አንደኛው ነው። በትልልቅ ክለቦች አይፈለጉም ማለት አይደለም፣ ግን ገና በጣም ወጣት ነው። ከኒውካስል ጋር ማሳካት የሚችላቸው ነገሮች ካሉ እድሎች አሉት። ልክ እንደነ አይዛክ ከክለቡ ለመልቀቅ ጥድፊያ ውስጥ ያለ አይነት ተጫዋች አይደለም። ስለዚህ በደንብ ጊዜውን enjoy እያደረገ ነው የሚገኘው። ከዚያ ውጪ ትላንት ሌላ በኮፓ ኢታሊያም እንደዚሁ ጨዋታ ነበር። ኤሲ ሚላን ከሮማ ያደረጉት ጨዋታ በኤሲ ሚላን አሸናፊነት ተጠናቋል። ለኮንሴሳው ጥሩ ምሽት ነበር። ዳግም በቅርብ ጨዋታዎች ላይ ድሎችን እያመጡ ነው። የአሰልጣኝ ለውጥ አንዳንድ ጊዜ ሳይሰራ ሲቀር እናያለን። ግን ትላንት ለሳቸው እንግዲህ በቅርብ ጨዋታዎች ላይ በደንብ እየሰራላቸው ነው የሚገኘው።
ትልቅ ጨዋታ ነው። የትኛውም ከሮማ ጋር የሚደረግ ጨዋታ ትልቅ ጨዋታ ነው። የትላንት አሸናፊነታቸው ምንጭ ደግሞ የራሱ የሮማ ተጫዋች በውሰት አምጥተው እያጫወቱት የሚገኙት ታሚ አብርሃም ነው። ሁለት ግቦችን አስቆጥሯል ትላንትና በውሰት በሰጠው ክለቡ ላይ። ተጫዋቹን ሲያስፈርሙት ቀድሞ ከሚላን ያመጡት ራሱ ሮማ ራሱ ግን በጆዜ አማካኝነት ነበር የመጣው። ከሳቸው ከለቀቁ በኋላ በአብዛኞቹ አሰልጣኞች ቋሚ ተመራጭ ሆኖ እየተጫወተ አይደለም። ይባስ ብሎ በውሰት ለሚላን ተሰጥቶ ትናንትና ለመውደቃቸው ምክንያት ሆኗል። ከዚያ ውጪ ጆዋው ፌሊሽ የኤሲ ሚላንን ሌላ ግብ በጨዋታው ላይ አስቆጥሯል። የመጀመሪያ ጨዋታውን ነው ትናንትና ያደረገው። የዝውውር መስኮቱ የመጨረሻ የሚላን ፈራሚ ነበር። በመጨረሻ ዕለት ነበር ዝውውሩን ያጠናቀቀው። እሱ ብቻ ሳይሆን ሌላ ትናንት እንደዚሁ በመጨረሻ ዕለት የክለቡ የዝውውር አካል የነበረውም ተጫዋች እንደዚሁ የመጨረሻ ኳስ አመቻችቶ አቀብሏል ትላንትና ሶቲል። ስለዚህ ለሁለቱ አዳዲስ ፈራሚዎች ለሚላን ጥሩ ምሽት፣ ጥሩ አቀባበል ነበር የነበራቸው። በራሱ በሜዳውም ነው ትላንትና በሳንሲሮ የተጫወተው። በጣም ጥሩ ጨዋታ ነበር። በመጀመሪያው አጋማሽ ሁለት ግቦችን አስቆጥሮ ጨዋታውን መርቷል። የሁለተኛው አጋማሽ ሲጀመር ዶቭቤክ በ54ኛው ደቂቃ ግብ አስቆጥሮ ሮማን ወደ ጨዋታ ለመመለስ ጥረት አድርጎ ነበር። ግን ጆዋ ፌሊክስ በጣም አስደናቂ ግብ ትላንትና፣ ምናልባት የምናውቀው አይነት technical ተጫዋች ነው። ስለዚህ እሱን ቴክኒኩን ትላንትና ዳግም በሚላን ጨዋታ አስመልክቶናል። ወደ አዳዲስ ክለቦች ሲዘዋወር የመጀመሪያዎቹ ጨዋታዎች ላይ ብዙ ችግር የለበትም። ወደ ራሱ አትሌቲኮ ማድሪድ ሲሄድ አጀማመሩ በጣም አሪፍ ነበር ከቤኔፊካ። ከዚያ ውጭ በውሰት ወደ ቼልሲ መጥቶ የተጫወተበት የውድድር ዓመት የመጀመሪያዎቹ ጊዜያቶቹ በጣም አሪፍ ነበሩ። በባርሴሎናም በውሰት ተጫውቷል። የባርሴሎና ሙሉ የውሰት ጊዜው በጣም አሪፍ ነበር በእኔ እይታ። በተለይ የመጀመሪያዎቹ ጊዜያቶች ደግሞ በጣም አስደናቂ ነበሩ። ግን በቋሚነት እዚያ መጫወት አልቻለም። ዳግም ወደ ቼልሲ መጣ። ግን ከቼልሲ ጋር ጥሩ ጊዜ አላሳለፈም። በአሰልጣኙም ብዙ እምነት አልነበረውም። በአንዳንድ በጨረሷቸው የሚመስሉ አይነት ጨዋታዎች ላይ ተቀይሮ ይገባል። ከዚያ ውጪ በኮንፈረንስ ሊግ በጣም ቀላል የሚመስሉ አይነት ጨዋታዎች ላይ ነው የሚያጫውቱት። ስለዚህ ትልቅ ጨዋታዎች ላይ መጫወት moment ብዙ አልነበረውም። ትላንትና በትልቅ ጨዋታ ላይ ጎልቶ ወጥቷል። በጣም በጣም አስደናቂ 30 ደቂቃዎችን ነው በሜዳ ላይ ያሳለፈው። ሙሉ 31 ደቂቃ ነበር ቆይታ የነበረው። 22 ቅብብሎችን በሜዳ ላይ አድርጓል። ከነዚህ መካከል 18ቱ የተሳኩ ነበሩ። ከአምስት የአንድ ለአንድ ግንኙነቶች አራቱን አሸንፏል። በተቃራኒ ሳጥን ውስጥ ሁለት የኳስ ንክኪዎች አድርጓል። አንደኛው ወደ ግብነት የተቀየረው ነው። ስለዚህ በጣም ጥሩ ምሽት ስለማሳለፉ ምንም ጥርጥር አልነበረውም። ከዚያ ውጪ ግን የተጫዋቹን በተመለከተ ምናልባት በቅርብ ዓመታት ውስጥ ከቼልሲ ወደ ኤሲ ሚላን እየሄዱ የሚጫወቱ ተጫዋቾች ቁጥር በጣም ብዙ ነው። ግን በአጠቃላይ ከተመለከትን 29ኛ ተጫዋች ነው የሁለቱንም ክለብ መለያዎች ለብሶ በመጫወት። የቅርብ ዓመታት ትውስታዎች አሉ። ታሚ አብርሃም፣ ኦሊቪዬ ዢሩ፣ ፊካዮ ቶሞሪ፣ ክርስቲያን ፑሊሲች፣ ሮብን ሎፍተስ ቺክን የመሳሰሉ ተጫዋቾች ባካዮኮን ጨምሮ ምንም እንኳን በሚላን ያልተሳካ ጊዜ ቢኖረውም የምናስታውሳቸው ተጫዋቾች ናቸው። ቀድሞም ቢሆን በፓቶ፣ ከዚያ ውጪ ክሬስፖ፣ ሩድ ጉሌት እና ሼፍቼንኮን የመሳሰሉ ተጫዋቾች የሁለቱን ክለብ መለያዎች የለበሱ ናቸው። ዦዋ ፌሊክስ ሌላኛው ሆኖ ትናንትና የተሳካ ምሽት አሳልፏል። ከዚያ ውጪ በጀርመንም የዲኤፍቢ ፖካል ጨዋታ ነበር። በሌቨርኩሰን እና በኮሎኝ መካከል የተደረገ ጨዋታ በጣም ፈታኝ ጨዋታ ነበር። ትናንት ሌቨርኩሰን ከኮሎኝ የገጠመው ሁለት ግቦች ኮሎኝ አስቀድሞ አስቆጥሮ ጨዋታውን ይመራ ነበር 2-0 በሆነ ውጤት። ግን በእያንዳንዱ በሚቸገሩበት ቅጽበቶች ላይ የሚገኘው ፍሎሪያን ቪርትስ ትላንትና ዳግም የክለቡ አዳኝ ሆኖ በአሸናፊነታቸው ውስጥ ትልቅ ሚና ነበረው። በጭማሪ ሰዓት ነው በነገራችን ላይ ጨዋታውን አሸንፎ የወጣው። መደበኛው ደቂቃ 2 እኩል ነበር የተጠናቀቀው። ዳውንስ በ45ኛው ደቂቃ አጠናቆ በጭማሪ 10 ደቂቃ ውስጥ ግብ አስቆጥሮ የመጀመሪያውን አጋማሽ ኮሎኝ እየመራ አጠናቀቀ። በኋላ ሁለተኛው አጋማሽ እንደተጀመረም ሌቨርኩሰን ፈጣን ምላሽ ይሰጣል ተብሎ ቢጠበቅም ግን ማይና በ54ኛው ደቂቃ ላይ ግብ አስቆጥሮ ዳግም ጨዋታውን በሁለት አጋጣሚዎች 2-0 አደረገው። ከዚያ በኋላ ግን ፍሎሪያን ቪርትስ ለፓትሪክ ሺክ ያቀበላቸው የሁለት ግቦች ጨዋታውን ቀይረዋል። በ61ኛው ደቂቃ ላይ እና በ96ኛው ደቂቃ ላይ ሁለት ግቦችን አስቆጥሮ በኋላ ላይ በሙሉ የጭማሪ ደቂቃ ደግሞ 98ኛው ደቂቃ ላይ በጥር የተጫዋቾች የዝውውር መስኮት ክለቡን ሊለቅ ይችላል ተብሎ ሲነገር የነበረው ቦኒፌስ ከጉዳት ተመልሶ ትላንትና ሌቨርኩሰንን አሸናፊ አድርጓል። በጣም አስገራሚ የደስታ አገላለጽ እንዳለው ይታወቃል። ትላንት ዳግም እሱን ደስታ አገላለጽ በስታዲየም ውስጥ አስመልክቷል እና ምናልባት ከክለቡ ጋር ያለው ግንኙነትም ሊሻክር ይችላል የሚል ስጋቶች ነበሩ። ዝውውሩ ባለመጠናቀቁ ምክንያት ላለመሳካቱ አንደኛው እንደ ምክንያት የሚጠቀሰው እሱ ነበር። ተጫዋቹ መልቀቅ ይፈልግ ነበር ሌቨርኩሰን፣ ግን ትላንት በጣም በጣም ለወሳኝ ድል አብቅቷቸዋል። ከዚያ ውጪ እንደዚሁ በጀርመን ማነው በስፔንም የኮፓ ዴላሬ ጨዋታ ነበር ትላንትና። ሪያል ማድሪድ ሌጋኔስን ከሜዳ ውጭ 3-2 አሸንፏል። ይህም ፈታኝ ጨዋታ ነበር። ብዙ ግቦች ተቆጥሮበታል። ሞድሪች ግብ አስቆጥሯል። ኤንድሪክ እና ጋርሲያ የማድሪድን ግብ አስቆጥሯል። ማድሪድ በጭማሪ ሰዓት ነው ጋርሲያ 93ኛው ደቂቃ ላይ ግብ ያስቆጠረው። በጣም በጣም ፈታኝ ጨዋታ ነበር ለሪያል ማድሪድ። ከዚያ ውጪ ዛሬም እንደዚሁ የሚደረጉ ጨዋታዎች አሉ በኮፓ ዴላሬም በሌሎችም ሊጎች ላይ። ከዚያ ውጭ ምናልባት ዛሬ ከሚደረጉ ጨዋታዎች መካከል በጣም የሚጠበቀውን ለማንሳት ያክል ሊቨርፑልን ከቶተንሃም የሚያገናኘው የካራባኦ ዋንጫ የግማሽ ፍጻሜ ጨዋታ ይጠበቃል። ቶተንሃም የመጀመሪያውን ዙር ጨዋታ በሜዳው 1-0 አሸንፏል። ስለዚህ advantage ይዞ ነው ይህንን ጨዋታ የሚያደርገው። በሊቨርፑል በኩል ትሬንት አሌክዛንደር አርኖልድ በዛሬው ጨዋታ ላይ እንደማይኖር ተረጋግጧል። ትልቁ ምክንያት እንግዲህ ጉዳት ነው። ግን ለረጅም ጊዜ ከሜዳ የሚያርቅ ጉዳት እንዳልሆነ አሰልጣኙ አረጋግጠዋል። ከዚያ ውጪ በቀደም ሲል ባነሳነው በኮፓ ዴላሬ ሪያል ሶሴዳድ ከኦሳሱናና ቫሌንሲያ ከባርሴሎና የሩብ ፍጻሜ ጨዋታ ዛሬ ያከናውናሉ። በጣሊያን የጣሊያን ሴሪያ የተስተካካይ ጨዋታ ዛሬ አንድ መርሃ ግብር ይደረጋል። ምናልባት ዛሬ ከሚደረጉ ጨዋታዎች መካከል ይሄኛውም ለመታየት በጣም የሚያጓጓ ጨዋታ ነው። ፊዮረንቲና ከኢንተር ሚላን እንደዚሁ ዛሬ በጣሊያን ሴሪያ 14ተኛ ሳምንት ተስተካካይ ጨዋታቸውን ያደርጋሉ። በስፔን የኮፓ ዴላሬ የሩብ ፍጻሜ ጨዋታዎች እንደዚሁ ይደረጋሉ። ሪያል ሶሴዳድ ከኦሳሱና ምሽት 3 ሰዓት ከ30፣ ቫሌንሲያ ከባርሴሎና ምሽት 5 ሰዓት ከ30 ይደረጋሉ። በፈረንሳይ የኮፕ ደን ፍራንስ ጨዋታም ይደረጋሉ። ዩሌ ከሬን ምሽት 5 ሰዓት ላይ ዛሬ ከሚደረጉ ጨዋታዎች ናቸው። ዝውውሮችን የተመለከቱ ጥቂት ጉዳዮችን ለማንሳት የዝውውር መስኮት ተዘግቷል። ግን ደግሞ በዝውውር መስኮቱ አንዳንድ ተጫዋቾች ከተለያዩ ክለቦች ጋር ስማቸው ሲያያዝ እንደነበረ ተሰምቷል። ሌኪፕ ፔፕ ጓርዲዮላ በጥር የተጫዋቾች የዝውውር መስኮት ሰርጂዮ ቡስኬትን ለማስፈረም ጥረት አድርጎ ነበር ተብሏል። ተጫዋቹ ከዚህ ቀደም ከፔፕ ጓርዲዮላ ጋር በባርሴሎና አሳልፈዋል። በርከት ያሉ ዋንጫዎችን አብሮ አሸንፈዋል። 14 ገደማ ዋንጫዎችን በባርሴሎና ቆይታቸው ቡስኬትና ባርሴሎና አንድ ላይ አሸንፈዋል። በጥር የተጫዋቾች የዝውውር መስኮት ከሜጀር ሊግ ሶከሩ ክለብ ለማምጣት ጥረት አድርጎ ነበር ከኢንተር ሚያሚ፣ ግን ተጫዋቹ ወደ ማንቸስተር ሲቲ የመምጣት ፍላጎት ስላልነበረው የፔፕ ጓርዲዮላን ጥያቄ ውድቅ አድርጓል ተብሏል። ሌላ ራሱ ሲቲን በተመለከተ አንድሪያ ካምቢያሶን ከዩቬንቱስ ለማስፈረም ጥረት ሲያደርግ እንደነበር እናስታውሳለን። በጥር የተጫዋቾች የዝውውር መስኮት 60 ሚሊዮን ዩሮ አቅርቦ ነበር ለተጫዋቹ ዝውውር። ዩቬንቱስ ይህንን ተጫዋች ለመልቀቅ ፈቃደኛ ነበር። በኋላ ላይ ከፍተኛ ገንዘብ በዝውውር መስኮቱ ማውጣታቸውን ተከትሎ ተጨማሪ ገንዘብ ላለማውጣት በመወሰን ዝውውሩን ውድቅ እንዳደረጉ ቱቶ ስፖርት አስነብቧል። ምናልባት በክረምት ዳግም ሊመለሱበት ይችላል ተብሏል። ይህንን ዝውውር ከዩቬንቱስ ጋር በተገናኘ ሌላ ዜና ዳግላስ ሉዊዝን ማንቸስተር ዩናይትድ በመጨረሻ ዕለት ለማስፈረም የዝውውር ጥያቄ አቅርቦ ውድቅ አድርጓል ዩቬንቱስ ተብሏል። ፓሪስ ሰን ዠርማን በተመለከተ ማርከስ ራሽፎርድን አሁንም ለማስፈረም ንግግር እያደረገ ነው ተብሏል። ተጫዋቹ በአስቶን ቪላ የውሰት ቆይታ እያደረገ ይገኛል። እስካሁን ድረስ ምንም ጨዋታ ለቪላ አላደረገም። ከዝውውር በኋላ ቪላ ጨዋታ ስላላደረገ ግን ከማንቸስተር ዩናይትድ ጋር ከዚህ በኋላ ይቀጥላል የሚል ተስፋ የለም። ወደ ፓሪስ ሰን ዠርማን ሊሄድ የሚችልበት እድል አለ ተብሏል። ከዚያ ውጭ ዌስትሃም ዩናይትድን በተመለከተ ራስመስ ሆይሉንድ ከማንቸስተር ዩናይትድ ማስፈረም ይፈልጋሉ በክረምት ተብሏል። ዩናይትድ 40 ሚሊየን ፓውንድ ሲደመር ጥቅማ ጥቅም የሚጨመርለት ከሆነ ተጫዋቹን ለመልቀቅ ዝግጁ እንደሆነ ተሰምቷል። ፍሬንኪ ዲዮንግን በተመለከተ ሊቨርፑል ይህንን ተጫዋች በክረምት ለማስፈረም ፍላጎት አለው ተብሏል። ከሊቨርፑል በተጨማሪ ግን ለባርሴሎና ዳጎስ ያለ ገንዘብ ሊያስገኝለት የሚችል የሳውዲ አረቢያ ክለቦች ለተጫዋቹ የዝውውር ጥያቄ ለማቅረብ ዝግጁ ናቸው ተብሏል። ዳሪዮ ስፖርት ነው ያስነበበው። ምናልባት አሁን ከሚያገኘው ከባርሴሎና ሳምንታዊ ክፍያ በእጥፍ ያደገ እና ለባርሴሎናም ደግሞ ከፍ ያለ የዝውውር ገንዘብ ሊያስገኝ የሚችል የዝውውር ጥያቄ ክረምት ላይ የሳውዲ አረቢያ ክለቦች ይዘው ሊመጡ